ለብር ነው ሴት የሚያገባው። እዩ፣ አንድ ሰው ከተሳደበ ይኸው እነ ታይቶ የሚባለው ሰውዬ ይኸው አንብቡ። አንድ ሰው ስድብ ካገኛችሁ ይሄ ሰውዬ ስራው ይሄ ነው። እኔ ቤት moderator ያላችሁ ልጆች ደግሞ የሚሳደቡትን block አድርጉልኝ። እሺ፣ block፣ mute አይደለም block። ማየት አልፈልግም እነዚህን ቆሻሻ ሰዎች። እሺ። እና ማለት ነው ወሬን አስጠፋችሁብኝ። ወሬ እኔ ወሬ ስናገር ወሬ የሚያቋርጠኝ ሰው አልወድም። እና ማለት ነው ከዛ ኢትዮጵያ ሆና ይጀነጅናታል። እሱ ኢትዮጵያ ተቀምጦ ይጀነጅናል ይጀነጅናል። እሺ መቼ ነው የምትመጪው ይላል። ገንዘብ ይወዳል የኢትዮጵያ ወንድ፣ በጣም ብር ይወዳል። ለብር ነው የሚያገባሽ። ለብር እድሜሽ ጨመረ አልጨመረ፣ ሽማግሌ ሆንሽ አልሆንሽ ምንም አይመስለውም። ገንዘብ ካለሽ ያገባሻል የኢትዮጵያ ወንድ፣ ብር ካለሽ ያገባሻል። ሴቶች ባላጣለሁ ብላችሁ አታስቡ። ብር ካላችሁ ግን ለብርሽ ብሎ የሚያገባሽ ወንድ ምን ያደርግልሻል ነው። ለገንዘብሽ ብሎ የሚያገባሽ ወንድ ምን ያደርግልሻል? ምን ይጠቅምሻል? ብርሽ ሲያልቅ ትቶ ይሄዳል። ከዛ አንቺ አሁንም በ50 ዓመትሽ ሌላ ባል ልትፈልጊ ነው። አሁንም አፍቃሪ ነው መፈለግ ያለብሽ። እንደ ቀልድ ይዩት እናንተ፣ ችግር የለውም። እንደ ቀልድ ይዩት። እኔ እየነገርኳችሁ ነው በጠየቃችሁኝ መሰረት። ሌላ የት ሀገር ነው የጠየቃችሁኝ? ሌላ የጠየቃችሁኝ የት ነው? ሌላ የጠየቃችሁኝ መልስላችኋለሁ፣ ሙሉ መልስላችኋለሁ። ወንዶች አይዟችሁ፣ ያልፋል፣ ሁሉም ያልፋል። የአሜሪካ ወንዶች okay። የአሜሪካ ወንዶች ደግሞ ያው አሜሪካ ላይ በጣም የወንድ ልጅ መብት አሜሪካ ላይ ከውሻ በታች እንደሆነ ታውቃላችሁ። አሜሪካ ላይ የወንድ ልጅ መብት ማለት ነው ከውሻ በታች ነው። መጀመሪያ ወላሂ ነው የምላችሁ፣ አሜሪካ ላይ የወንድ ልጅ መብት ከውሻ በታች ነው። አሁን ምናልባት ህጉ ከተስተካከለ አላውቅም። የአሜሪካ ወንዶች ማግባት የሚፈልጉት ከኢትዮጵያ ወስደው ነው። እኔ ደግሞ የኢትዮጵያ እሺ፣ አሁን እሺ፣ ስለ ወንዶች አይደል ያወራሁት። ሴቶች ደግሞ የኢትዮጵያ ሴቶች፣ ኢትዮጵያ ያሉ ሴቶች በብዛት በጣም ብር ይወዳሉ። ብር ስለሚወዱ አሜሪካ መሄድ ይፈልጋሉ። አሜሪካ ያለው ወንድ አያቷ ቢያክል ራሱ ግድ አይሰጣትም። አያቷ ቢያክል ራሱ እንደምንም አሜሪካ መግባት ነው የምትፈልገው። አሜሪካ እስክትገባ ምን የሚያክለው አያቷ የሚያክለው እንግዲህ ሰውዬ የኔ baby baby እያለች ትጠራዋለች። አሁን ምኑ ነው baby የሚባለው በአላህ? ይህን የሚያክል ሰውዬ ምኑ ነው አሁን baby የሚያስብለው በአላህ? ይሄን የሚያክል ግድንግድ ሰውዬ፣ 50 ዓመት ሊሞላ 2 ዓመት የቀረው ሰውዬ baby ትለዋለች። ምኑ ነው baby የሚባለው በአላህ? አሁን ይሄ ሰውዬ አሜሪካ እስክትሄድ ድረስ እኮ ነው። በጣም አላሁ አክበር፣ በጣም አሜሪካ እስክትሄድ፣ ከዛ እንደምንም ጀብ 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 ብላ እንደምንም አሜሪካ ትገባለች። አሜሪካ መቼስ መብቷ የሴት ልጅ መብት የተከበረ ነው። አሜሪካ ላይ የሴት ልጅ መብት የተከበረ ነው። ከዛ እንደምንም አሜሪካ ትገባና ሸብለል በቃ ያ baby የነበረው እርሶ እያለች ትጀምራለች። በቃ baby እዚህ ኢትዮጵያ ሆና baby ስትል baby እያለች የምትጠራው ሰውዬ እርሶ አባባ እያለች ከሰውየው መለያየት ነው የምትፈልገው። ከዛ እሱም ቤት ቁጭ ታደርገውና ሸብለል መብቷ ነው። አሜሪካ ላይ መብትሽ ነው፣ ማንም አይነካሽም። ከዛ ያ ሰውዬ እንደምንም ብሎ ያመጣት ሰውዬ ትተወውና ወዴት ትሄዳለች? ሌላ ወጣት ምን አቃጠላት? ዋናው አሜሪካ መግባቷ ነው። ምን አበሳጫት? ከእሱ ጋር ከሽማግሌ ጋር ምን አበሳጫት? ከዛ ሰውየውን baby የነበረውን እርሶ ትለውና እሷ ወዴት ትሄዳለች? ወደ ወጣት። ከዛ ማንም አይጠይቃችሁም። ማንም በቃ ኢትዮጵያ ላይ አሜሪካ ላይ መብት ያለበት ሀገር ነው። እና ምስኪን የአሜሪካ ወንዶች ምስኪን ነፈር ከኢትዮጵያ የዋህ ሴት አገኘው ብለው፣ ምርጥ ሴት ኢትዮጵያማ ሴቶች ለትዳር ይሆናሉ ብለው ከኢትዮጵያ ሴት ወስደው በቃ እንዲህ ተሳቀው ይቀራሉ። እዛ የለም። አሜሪካ ሆናችሁ እርስ በርስ መጋባት ምናምን ወፍ ወፍ የለም። Okay፣ አሁን ሌላ ጠይቁኝ፣ ያልነገርኳችሁ ሀገር ጠይቁኝ። አግብቼም ቢሆን ፈታለሁ እንጂ ቆሜ አልቀርም። አንተ ቆመሽ ቅሪ ያልከኝ ቆመህ ቅር አንተ። አግብቼም ቢሆን ፈታታለሁ እንጂ ቆሜማ አልቀርም። Okay፣ ቆይ ቆይ እልክላችኋል። አዎ፣ የሌላ ሀገር ንገሩኝማ፣ ንገሩኝና ጠይቁኝ። የሌላ ሀገር ደግሞ የት ነው ጠይቁኝ፣ እነግራችኋለሁ። የማውቀውን ሙሉ እናገራለሁ። ወንዶች እዚህ ጋር ሴቶችም ይሁን ፈስ ያለበት ዝላይ አይችልም። አንድ ሰው የሆነ ነገር ካለበት ነው እኮ ያ ነገሩ ያ ቁስሉ ሲነካበት እንዲህ እንዲህ የሚንጨረጨረው።
የሆነ ነገር ካለበት ነው። ገባችኋል? ቡና የቀዘቀዘ በወሬ። ደቡብማ ኢትዮጵያ በሚለው ወሰድ ነው እኮ። ደቡቦች የዋ ናቸው፣ ጥሩ ናቸው። ማሻላ ደቡብ ኢትዮጵያ በሚለው ይጠቃለልና ኢትዮጵያ ብለን ወስደናል። የኢትዮጵያ አይስወድ thank you። የኢትዮጵያ ብለን ወስደናል። የኢትዮጵያውያኖች ኢትዮጵያ ብለን ወስደናል። ስለዚህ ደቡብ ምናምን ብለን አንከፍልም። ግን እውነት አውጪ ካላችሁ እውነት አፈርጣለሁ። ማለት ምንም አያደርገኝም። ውዴ በእናትሽ ዙረሽ ፈታ አድርጊ። የት ነው የምዞረው? አረ ይዞርብህ አጋንንት ላይ እንዴ። Thank you ሙሌር። ጉራጌ ማሻአላ። ጉራጌማ ጉራጌ ካገባሽማ ንግስት እኮ ነው የምትሆኘው። ንግስት አብረሽ ነው የምትሰሪው። ማሽሞንሞን መቁላላት ምናምን የለም። መቆፈሪያ ይዘሽ አብረሽ ትቆፍሪያለሽ፣ አብረሽ ትኮተኩቻለሽ። ቀልድ የለም። ገንዘብ ይገኛል። በነገራችን ላይ ስስታ ምናምን አድርጋችሁ የምታስቡ ሰዎች ጉራጌ ቤት ሄዳችሁ እዩ። ጉራጌ ስስታም አይደለም። በጣም ካላቸው አርደው የሚበሉ ናቸው። በጣም በቃ የሆነ የሆኑ ማህበረሰቦች የሉ እንደሱ ናቸው። እንደዚህ ነው የምላችሁ። እና አብራችሁ ነው የምትኮተኩቱት፣ አብራችሁ ትኮተኩታላችሁ። ጉራጌ ባል ስታገቢ ማሳ ገጠር ትገቢያለሽ። አብረሽ መኮትኮቻ እዚህ ትከሻሽ ላይ ይዘሽ አብረሽ ነው ገጠር ገብተሽ ትኮተኩቻለሽ። በቃ ኑሮሽ ማሻአላ አይደለም ለራስሽ ለሰው ትተርፊያለሽ። ብድር ሲፈለግ ሰው ጉራጌ ጋር ነው የሚሄደው። ብድር ሲፈልግ፣ ገንዘብ ሲፈልግ ጉራጌ ጋር ነው የሚሄደው። ማሻአላ በብዛት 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 ነው እንግዲህ እንደ ብዛት። እስኪ አስረጅኝ። እንዴት ላስረዳ? ትዳርን ሳትገቢበት ጠላሹ፣ ትዳርን ሳትገቢበት ጠላሹ። አልጠላሁትም። እኔ ትዳር አልጠላም። ሌላ ማና ለአግባሽ ስልጤስ? ስልጤ ማሻአላ ስልጤ ትንሽ ሚስቱን ይመታል እንጂ በጣም አሪፍ ነው። ስልጤዎች ራሱ ማሻአላ ትዳር ላይ ኒካ አስረው በሐላል ሐራም ምናምን የለም። ስልጤ ጋር ስትሄዱ ሐራም ነገር ምናምን የለም። ኒካ አስረው በሐላል ያገቡሻል። ትንሽ ይገርፋሉ ሚስታቸውን። እቺ ነገር ችግር አለባችሁ እንጂ ስልጤዎች ሌላ ማሻአላ ማሻአላ ናችሁ። ወላሂ ላዚ ግን ሲነሳበት ሚስቱ ቂጥ አይል፣ ወገብ አይል፣ እግር አይል፣ እጅ አይል፣ ፈንክቶ ፈንክቶ ነው የሚለቀው። እና ይሄ ችግር አለበት። እችን ችግር ቢያስወግድ የስልጤ ወንድ ማሻአላ በሐላል ነው ሁሉ ነገሩ ይሰራል። ማሻአላ ወላሂ የስራ ሰው ነው። ማሻአላ በቃ በጣም ስራ አይንቅም። ገንዘብ ማሻአላ ነው እንጂ በጣም የስልጤ ወንዶች ማሻአላ የእውነት። አማራስ? የአማራ ወንድ ማሻአላ ቆንጆ ናቸው፣ ሸበላ ናቸው። ግን ሴት አሳዳጅ ናቸው። ሴት ይወዳሉ። እችንም ያችንም ለከፍ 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 ማድረግ ይወዳል። እውነት ከጠየቃችሁ እንደ ዙዙ እውነት አውሪ ካላችሁኝ ቆንጆ ነው ማሻአላ ሸበላ ነው ምናምን፣ ግን ሴት ይወዳል። ያችንም እችንም በቃ ያችንም መቅመስ እችንም መቅመስ፣ የሆነ ቅመም ያለው ይመስል፣ የሆነ ቅመም የተጨመረበት ይመስል እችንም ያችንም ለኮፍ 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 ማድረግ ይወዳል እንጂ ሌላ በእንትንነቱ አይታማም። ማሻላ ገራገር ናቸው፣ ቆንጆ ሸበላ ናቸው፣ ደግ ናቸው። በዚህ አይታሙም። ይሄ የጎረምሶቹ ጉዳይ ግን በጣም ብዙ ይወዳሉ፣ ሴት ይወዳሉ። የሴት እንትን አለባቸው። እንዴ ስለ ጉራጌ እኮ ተናገርኩ guys። ኦሮሞማ ያገባል ማሻላ። ኦሮሞማ ደግሶ ነው የሚያገባሽ፣ ወላሂ ደግሶ ምን ብሎ እስቲ ሰርግዩ ሊያውም ባንዲራ ከኋላ ሰቅሎ ነው የሚያገባሽ። በባንዲራ ነው የሚያገባሽ። በቃ ኦሮሞ ሲያገባሽ ማሻአላ ደስ ይላል። ትዳር ላይ ያላቸው ነገር አላሁ አክበር። ትዳር ላይ ማሻአላ ወላሂ ደስ ይላል። በቃ ያገባሉ። ለትዳር ያላቸው ነገር ወላሂ ለትዳር ያላቸው ነገር እዩ እስኪ ሁሉም ቦታ እዩ። ወላሂ በጣም ኦሮሞዎች ሚስት ያገባሉ። በኒካ ነው የሚያገቡት፣ በሀላል ነው የሚያገቡት ሲያገቡ።
ጀበና የተገርዛ ነው። እዚህ ጋር ትንሽ አፍስሳብኝ ነው። እዚህ ጋር በሂደት አስተካክላታል። ተገርዛ ነው። እና ኦሮሞ ለትዳር ጥሎሽሽን አሟልቶ ምናምን በቃ confidence አለው። Confidence ያገባሻል። ለትዳር ማሻላ በቃ ትዳር ይይዛል። እችንም ያችንም ያገባል። እንደው ማግባትም ካለበት ሁለት ደግሞ ያገባል እንጂ አይፈታም፣ ሚስቱን አይፈታም። ግን ማግባት ካለበት ደርቦ ያገባል ሌላ። እሺ፣ ሀላባስ? ሀላባ ተው ባላ አነካኩኝ። ሀላባም ለትዳር ማሻላ ነው። ሀላባ በትዳር ማሻላ ነው፣ ግን ይፈታል። ችግር አለበት፣ ይፈታል። ትዳር ደግሞ ስድስት አላባ አግብቼ ፈትቻለሁ እኔ። ስድስት አላባ ይፈታል። በጣም ከባድ ናቸው የአላባ ወንዶች። ማሻላ ሲያገቡማ አቤት ድግስ፣ ድግሳቸው ራሱ ለየት ያለ ነው። ጥብስ ነሽ፣ ክትፎ ነሽ፣ የተሟላ ሁሉ ነገር በተሟላ ያገባሽና ትንሽ ሳይቆይ ይፈታል። እና ችግሩ ይሄ ነው። የአላባ መፍታቱ ላይ ነው እንጂ ማግባቱ ላይ ማሻላ በድግስ ነው የሚያገቡሽ። ማሻላ አስጊጠው አስውበው ነው እንጂ ሌላ በቃ ይሄ ነው ችግሩ። ስለ ስልጤ ተናግሬያለሁ። አስሬ አታስደግሙኝ። እኔ ተናግሬያለሁ። ስልጤ ትንሽ ሚስቱን ይመታል እንጂ ማሻአላ ትዳር ላይ በሀላል ነው የሚያገባው። ኒካ አስሮ በስነ ስርዓት ደግሶ ቤተሰቦችሽን ጠይቆ ነው የሚያገባሽ። ግን ይማታል። ስልጤ በጣም ሚስቱን ይመታል። እችን ነገር አስተካክሉ ስልጤዎች። እችን ነገር ነው እኔ የምጠላባችሁ እንጂ በጣም ሌላ ነገራችሁ ማሻአላ እኔ ወድላችኋለሁ። ተናግሬያለሁ። በቃ ይሄን ተናግሬያለሁ። ዝም ብላችሁ አትጠይቁኝ። ወሎዬስ ተናግሬያለሁ። ለምንድን ነው ደጋግማችሁ ደጋግማችሁ የምትጠይቁኝ? አሁን ነው እንደ የመጣችሁት? አማራስ ነገርኳችሁ እኮ። ስለ ጉራጌ ማውርቻለሁ። የእውነት አሁን እናንተ የጉራጌ ሴት ፍቅር አያውቅም ምናምን ነው አይደል ብላችሁ የምታስቡት እንዴ? የጉራጌ ሴት እኮ ከቤት ራሱ ስትሸኝህ ማለት ነው፣ ስራ ስትወጣ፣ ስራ ልትሄድ ስትል ስትሸኝህ ፊትህን በቫዝሊን ደበስ ደበስ አርጋ፣ ኮፍያህን አርጋ፣ ቆብህን አልብሳ፣ ግንባርህን ስማ፣ ጉንጭህን ስማ ነው ለስራ ራሱ ስታስወጣ። ፍቅር አያውቅም ነው አይደል የምትሉት? እንደ ጉራጌ ሴት ፍቅር የሚያውቅ የለም። የእውነት ለሚስታቸው ያላቸው ክብር እንዲህ ምግብ እሱ ሳይጀምር አይጀምሩም። ምግብ ከቀረበ የጉራጌ ሴቶች እንደዚህ ምግብ ከባሏ ጋር ከቀረበ እሱ እጁን ምግቡ ላይ ሳያደርግ እሱ አታረግም። በጣም በቃ አለ አይደለ ወንድዮ አቤት ሚስቱ የተነካችበት ቀን፣ አቤት ሚስቱ የተነካችበት ቀን። በቃ ነገርኳችሁ እኮ፣ ስራ የሚሰሩት አብረው አልኳችሁ። መኮትኮቻ እዚህ ጋር ትከሻቸው ላይ መኮትኮቻ ይዘው ገጠር ይገባሉ። አብሮ ነው የሚኮተኩቱት፣ አብሮ ነው የሚያለሙት፣ አብሮ ነው የሚሰሩት። ማንም የበታች ማንም የበላይ የለም። አይጮቅንም። መፍታት ካለበት ይፈታል እንጂ ሚስቱን አይጮቅንም። የእውነት እና ይሄ ነው፣ ይሄ ነው። ሌላ ምን ጠየቃችሁ? የኦሮሞ ተናግሬያለሁ፣ ተናግሬያለሁ። ወላሂ ልክ ነሽ። አዎ፣ ወላይታ አላቅም። እኔ ያየሁትን ያየሁትን ነው የምናገር። የወላይታን አላቅም፣ የወላይታ አላቅም። አላየውማ፣ አልሰማውም። ብዙ ጊዜ እንትን አይባልም። Accounting ነው። Account ሽን እኔ ገዛሻለሁ ለማለት ነው። አይ፣ ብር ቀድሞ ያስገባ ነው account። ብዙ ሰው ገዛለሁ ብሏል፣ ግን ብሩን ቀድሞ ያስገባ account ይሰጠዋል። ትፈጃለሽ ጀበናው። የትግራይስ? ትግራይ ላይ ወንድ ብዙም የለም መሰለኝ። ብዙ ጊዜ የትግራይ ሴቶች የሚያገቡት ሌላ ሌላ ብሔር ብሔረሰብ ነው። ብዙም ወንድ የለም መሰለኝ ትግራይ ውስጥ። ግን ማሻላ ቁመናቸው ወንዶቹ ሸበላ በቃ አለ አይደለ አቋማቸው የሆነ በቃ ያላቸው ነገር የትግራይ ወንዶች ማሻላ አቋማቸው በቃ ቁመታቸው ደግሞ መለሉ። ግን ሴቶቹ ብዙ ጊዜ ሌላ ብሔረሰብ ነው መሰለኝ የሚያገቡት።
Tap tap guys፣ ቆምኩ እንዴ? አለው ቆሜ ያለው አለው። እስኪ ንገሩኝ። አለው ቆሜ ያለው። 75% ሴት ናቸው። አሀ፣ ለዛ ነዋ ትግራይ ላይ ብዙም ወንድ የለም። Okay፣ ዋጋው ስንት ነው? 6500 ድርሃም ነው ወንድም አለም። ዋጋው 6500 ድርሃም ነው። ቀንሰን ነው። ማዳም ወዬ ሪምዬ እንዴት ነሽ? አማን ነው ወይ? የሴት አር የመሰለ ጀበና። አንተ መቼስ ከሴት ቂጥ ስር አጠፋም። መቼስ ያው ምልክቱንም ቅርጹንም ሁሉንም ብንጠይቅህ መመለስ ስለማይቀር mute እናደርግሃለን። ባለጌ ሰው mute ነው የሚደረገው። አልገባም እስካሁን። ውዴ አልገባም፣ አልገባም እስካሁን። ግን አቡ ጠዋት አውርታኝ ምናምን ቀድሞ ያስገባ ሰው ይወስዳል። ችግር የለብኝም። ከሌላ ሰው ባይሽ ለማመን ይከብደኛል።
ወይኔ ጨለመች። እኔ ስገባ።
እንዴት ነሽ? ለትዳር አሪፍ ነኝ እኔ፣ ለትዳር በጣም ምቹ ሴት ነኝ።
ሰማሽ ያልኩሽን? ሰው ቃሉን መጠበቅ ሰው ቃሉን መጠበቅ አቁሟል።
ምን አልሽ? ለዚህ እኮ ነው እኔም ቃሌን መጠበቅ ያቆምኩት። አሁን እኔ የሆነ ሰው መጥቶ ላስገባ ቢለኝ እሰጠዋለሁ account ኡ።
ይሻላል ማለት እኔ አሁን ሁለት ሰው ራሱ እንደዛ ብሎኝ ተግባር ላይ ስታያቸው ዜሮ ስለሆኑ ደስ ያለ ሰው።
ለዚህ ነው እንጂ ሌላ
On time። On time አይሻ። እኔ አሁን ባለፈው ያቺ እንደዛ አውርታ ምናምን ጭራሽ block አደረገችኝ። ማሪ።
ሂጂ።
ኑረዲን ይሙት።
ሸለፈታ ጭራሽ።
ወላሂ እኔ ሲጀመር የሆነ እኔ የማገኝባት ምናምን ነው የመሰላት ታውቂያለሽ።
የምትጠቀሚ ነገር መሰላት።
አስተሳሰቡ እናቴ።
Even ብትጠቀሚስ ጠቅመሻት ነው የጠቀምሽው። ምን ችግር አለው?
ኧረ እኔ ምንም የማገኘው ነገር አለ። ዙዙ መሀላችሁ 6500 ብር live ላይ እያወራሽ ነው አይደለ?
አዎ።
አንዳንዴ ዘመድ ምናምን ሲሆን እባክሽ ጥሩ አይደለም።
ዘመድ ምናምን ሲሆን ጥሩ አይደለም። እውነት የዘመድ ምቀኛ።
ለምን እኔ የምጠቀም በማለት አንቺ ወስጄ የሆነ አትርፌ ለእሷ መሸጥላት ነው የመሰለ በቃ እኔ ያናገራታለሁ ምናምን ብላ ብሎ
እንደዚህ ቢሆንማ እኮ ያአላ በጣም እኮ ነው የሰው ልጅ አስተሳሰቡ። አሁን ምን አሰብኩ መሰለሽ? አሁን ጠዋት አውርታኛለች፣ ልጁ ያለውን ነገር ጠዋት አውርታኛለች። ከዛ አሁን ምን አሰብኩ እኔ፣ መቼስ ሀቡ አትቀየመኝም ብዬ ተስፋ አደርጋለሁ። ምክንያቱም እሷም ቀድሞ ያስገባ ስትል ነበር ባለፈው፣ ቀድሞ ያስገባ ሰው account ኡን ይወስዳል ብላለች ባለፈው።
በሁለት ክፍያ እንክፈል ያሉ ልጆችም ነበሩ እኔ ቤት።
አዎ፣ እሷም አሁን በሁለት፣ አዎ፣ በሁለትማ እኔ ብዙ ሰው መጥቶልኛል ኮሪ በሁለት አሁን ግማሽ ግማሽ
ሲጀመር አንቺ ዝም ብለሽ አሳድጊው፣ አሳድጊው። ቢያንስ 500,000 ብር፣ 500,000 ከገባልሽ ራሱ ብዙ ነው የሚሸጠው አሁን።
አዎ፣ 500,000 ከገባማ በጣም ብዙ ሸጠዋል።
እኮ ዝም ብለሽ አሳድጊ ማለት ብሩ አሁን ለዛ ጉዳይ የማይደርስልሽ ከሆነ ወይ የሆነ ሰው
አዎ፣ ያ ጉዳይማ ተበላሸብኝ እኮ ሪ የነገርኩሽ።
እኮ አሳድጊው ሰርተሽ።
ለዚህ ነው እኔም ባለፈው ብሩን ጨምሬ የተናገርኩት እንጂ ለዛ ጉዳይ ቢሆንማ በዛ ያ የጠራሁልሽን ብር ብዬ ወዲያውኑ ሽጬው ዞር ነበር።
ኧረ ብስሚላህ።
ያ ጉዳይ ተበላሸብኝ።
ሁለተኛ ነው ያልኩት ወላሂ።
አይ ናቸው።
ሰው እንደዚህ ነው።
ሀንደር ግባና፣ ከቅድም ጀምሮ እያወራኝ ነው። ሀንደር ና ግባ። ሀንደር ነው፣ ሀንደር ነው ስሙ።
በቃ ማሬ ከገባና እንትን ካለ ወደ እኔ account እነግርሻለሁ።
በቃ የገባ ነገር ካለ ትነግሪኛለሽ።
ሪም፣ ሪም።
አቤት።
ሪም እንዳትወርጂ ቆይ።
ሰላም አለይኩም። ስሚ፣ ስንት ነው በፓውንድ? 6,000 በፓውንድ 6,500።
የወርቁን ብር አስገባክ?
ለምንድን ነው የወርቁ ሻ? አንቺ ገብቶሻል። አንቺ መድረክ ላይ እንደዛ ታዳፍጭኛለሽ። ለነገሩ
አይ የወርቁን አሁን የዙዙንስ በምን ልበል?
ሪም, it was a movie, it was a movie. Come on.
የእንትና
እንዴ you know that even our religion don't ever እንዴ huh? What you say?
እኮ አሁን 300
ገባሽ አይደል? It was a movie.
300 ምናምን ሺህ account ነው ያለ። 300 ስንት ነው ዙዙ? 352,000።
378,000 follower አለው።
378።
6500 ድርሃም ነው።
መቶ ድርሃም ነው። በዶላር ሚል ስንት ብር መሰለ በዶላር ያለችው?
በዶላር እኔ እንጃ።
ቆይ ልንገርህ።
ቆይ ቆይ፣ ትልቁ ሪም ዙዙ ትልቁ account አይደለም እንዴ?
አንድ አለኝ ሌላ ትልቅ account።
ትልቁ account ነው?
የነበረ ከዚህ በፊት የነበረ አንድ።
ይሄ አሁን ያለችበት account ነው የሚሸጠው።
አይ ሌላ ነው፣ ሌላ ያኛው ሌላው። የዚህም password
ስንት ነው እሱ? ስንት
ቆይ እንትን ካልኩት የዚህ password ስለማላውቀው ያኛው 378 already 400,000 ሊገባ ነው ያኛው።
የዚህም 400,000። ይሄኛው ስንት ነው?
ይሄኛው 410 ነው። ይሄን Password ኡን
410 ነው። ይሄኛውን password ኡን አላውቅም ነው የምትይው?
አዎ በኢትዮጵያ ነው የከፈትኩት። ረስቼዋለሁ። አሁን ቢጠፋብኝ ራሱ ይሄን account ማግኘት የምችል አይመስለኝም።
378,000 ነው ሀይደር።
ነው። ይኸውልሽ ማድረግ ያለብሽ ልንገርሽ እንዴት እንደምታገኘው። በውስጥ ገቢና ሪፖርት ነው። 307,000 ድርሃም።
78።
378,000።
6500 ድርሃም ማለት almost ወደ 2000 ምናምን ዶላር ማለት ነው የምትሸጠው እሷ።
2000 ዶላር አይደርስም። ሪም።
2000 ይደርሳል ይደርሳል። 1000 ዶላር።
አይደርስም። ባለፈው ሰባት ብለን ነው 2100 ዶላር የሆነው።
እንግሊዝ ሀገር ነው።
ቆይ አንዴ ካልኩሌተር ላውጣ።
አዎ አይሆንም።
ገባኝ።
እሺ።
አዎ እኔ እኮ calculation
1500።
ይኸውልሽ የት ሪም
1857 ዶላር።
ሪም በዶላር ስንት ነው? በዶላር?
በዶላር 1857 ዶላር ነው።
1857 ሰው በፓውንድ ከዛ
1 ፓውንድ ስንት ነው? ስንት ድርሃም ነው? ቆይ ጎግል ላይ search አድርጌ ልንገርህ።
ፓውንድ ማለት የት ሀገር ብር ነው?
እንግሊዝ አይደለ? እንግሊዝ ወይ የሆነ Europe ሀገር።
እንግሊዝ ፓውንድ ነው። Tap አድርጉ እስኪ guys፣ እየያዘን ነው፣ stuck እያደረገ ነው። አንዴ እስቲ ሁላችሁም tap tap አድርጉ። አንዴ tap አድርጉ። አድራ ዘላት።
ሰላም አለይኩም።
ኔትወርኬ በጣም እንትን እያለ ነው። Tap tap አድርጉ አንዴ እስኪ ሁላችሁም አንዴ የኔ ውዶች። ዛሬ ሰባራ ጀበና፣ ጀበና እኮ መጀመሪያም ሰባራ ነች። ድሮ ስትመጣ ከሀገር ቤት ስትመጣ። Thank you ሙለር አስገብኝ። እሺ ናግባ። እንትን ድምፅህ እየተቆራረጠ ነበር። እስኪ አሁን እንዲስተካከል።
በቃ ንገሪ፣ በፓውንድ ቀይረሽ ንገሪ ጎግል ላይ እሺ።
በፓውንድ እንዴት ነው የሚቀየረው? ጎግል ላይ።
እሺ አሁን 6000 ይኸውልሽ፣ አዎ 6500 አለ። ቆይ ነገ ቀይሬ ልንገርሽ።
አዎ እስቲ ቀይር።
6500 AED to pounds 1416 ፓውንድ ነው የሚሆነው። ያው
Okay ምንድን ነው?